የኔ ህይወት ለዛሬ አስፈላጊ አይደለም ነው ያልሽው። ቅድም ዶክተር ቢላልን እየጠየቅኩት ነበር፣ ቁርአን ላይ አንድ ነገር አለ ትነግረኛለህ እያልኩ። ደሙን ቀድተን ብንመረምረው የበሽታ መከላከል ኃይሉ ይጨምራል። Wow፣ unmindful የሆነ እናትነት በጣም costly ነው ለቤትሽ፣ ለሀገርሽ። ይሄን ሁሉ ዓመት ሳመላልስሽ፣ ሳስኬድሽ፣ ሳመጣሽ አንድ ቀን አንድ ቀን ያው ለማማር ብለሽ ጫማ ትገዣለሽ። ያውም ደግሞ የሚያጣብቀኝ ምናምን እንደዚህ የሚያደርገኝ እያሳመምሽ በሁለት እስትንፋሶች መካከል ብቻ ናት። Everyday ስንነሳ ከትንፋሻችን ጋር እንሁን። እንደምን አመሻችሁ። Wow, this is such an honor። መጀመሪያ ይህንን ልበል፣ ከእያንዳንዳችሁ ጋር ዛሬ we're going to be sharing something very ለእኔ very special። ጉዳዩ ምን አይነት ነገር መሰላችሁ? I know ዶክተር ቢላል አስተዋውቋል መሰለኝ፣ stress ምናምን ይሄ በቃ የሚባል ነገር ተብሏል። ግን ከሱ በፊት የምነግራችሁ ምንድን ነው መሰላችሁ? እኔ ራሴ በህይወቴ የሚቆጨኝ ነገር በጊዜ ቢያስተምሩኝ እንዴት ጥሩ ነገር ነበረ ብዬ፣ ታዲያ እኔን ከቆጨኝ ምን ላድርግ ብዬ ለሰው share ባደርገው ይጠቅማል ብዬ ነው። እሺ፣ this is my why። እኔ ስለቆጨኝ ነው ይሄንን ነገር share ማድረጋችሁ። ዶክተር ሰላም አክሊሉ እባላለሁ። I'm a chiropractor፣ በሙያዬ የጤና ባለሙያ ነኝ እና ስለ ጤና ነው መጀመሪያ የማወራችሁ። ይሄ ጤና የሚባል ነገር definition ኑ WHO የሰጠን definition አላለም። ምንድን ነው ይሄ ጤና ማለት? ሙላተ ጤና physical፣ mental፣ emotional፣ social፣ አሁን ደግሞ እርግጠኛ ነኝ spiritual ም አለበት። አዎ፣ እሱ ከሌለ ምንም ጤና ምንሆን አይመስለኝም። እሱን ሁሉ አካቶ ነው ጤና ብለዋሉ። ጤና እሱ ከሆነ are we healthy? ጤነኛ ነን? ጤነኛ ነኝ የሚል እጁን ያውጣልኝ በሁሉ መስፈርት። ሁለት፣ ሶስት። እሺ፣ እንዴ እየወጣ ነው ቀስ እያለ ቀስ እያለ ቀስ እያለ። እሺ፣ እሰይ። በጣም ከባድ መስፈርት ነው። በ2019 አንድ ጥናት ተጠንቶ ነበር እና ዓለማችን ውስጥ ስንት percent ጤነኛ አለ ብላችሁ ትስላላችሁ? ባጠኑት ጥናት መሰረት እስቲ ቁጥር ስጪ። ስንት ከመቶ ጤነኛ ነው? እንዲህ ደግ ነሽ አንቺ ልጅ፣ ደግ ደግ ደግ፣ አንደኛ አንደኛ። ስንት percent?
ጤነኛ?
አዎ።
5%።
ስንት አልክ? ነግረውሃል፣ ነግረውሃል። አላውቅም አላውቅም፣ ነግረውሃል። You know what? You're right. አይገርምም?
I heard it from you.
You did? Oh, ኮርጃል። ስማ፣ መጀመሪያ ላይ አላወኩም። እኔም እንዳንቺ ደግ ነበርኩ ድሮ። በ2019 5% ነበረ። ከኮቪድ በኋላ ጉዳችን ስንት እንደው ታውቃላችሁ? አስፈራም። ከዛ የት ነን ሌሎቹ ስንባል የት መሰልናችሁ? 20% ኡ የታመመ ሰው ነው። ያው ታሞ መድኃኒት የሚወስድ ምናምን ነው። 75፣ አሁን 78% ኡ እኔና ብዙዎቻችሁ unwell የሆነው ሰው፣ unwell የሆነው ሰው ይሄ ታውቁታላችሁ አይደል? Unwell ማለት አንድ ቀን ጧት ስነሳ እፍ ቢፋ ብዬ፣ አንድ ቀን ደግሞ በቃ ምንድን ነው እዚህ ጋር ምናምን ጉልበቴ ምናምን እያልን የምንሄድበት። ከዛ አንዳንድ ጎበዝ ሀገሮች ደግሞ እንደ ይሄ ነገር እኮ በጣም ኪሳራ ላይ ጥሎናል ብለው ጥናት አጠኑ። አሜሪካኖች አንድ ነገር አጥንተዋል። Unwell የሆነው ሰው ምን ያህል ነው ሀገራችንን cost የሚያረጋት? Unwell የሆነ ሰው ማን መሰላችሁ? እንደኔ አይነቷ ጎበዟ ሐኪም፣ ያ በጣም ግሩሙ ዳኛ፣ ግሩሙ አስተማሪ፣ አንበሲት የሆነችው እናት፣ እሷ ያሳደገችው ልጅ። እሺ፣ unwell የሆነ ሰው ምን ያህል cost ያደርጋል ብለው ሲሉ አሜሪካን 12% of their GDP is lost by unwell በሆነ ሰው። That is a lot። በጣም ብዙ ነው። በገንዘብ ስንት አሉት መሰላችሁ? $2.2 trillion፣ $2.2 trillion አሜሪካኖች lose ያደርጋሉ unwell በሆነ፣ ይሄ ደህና ነኝ ደህና አይደለሁም እያለ ስራ በሚሄደው ሰው በሚገጥመው አደጋ፣ በሚገጥመው ህመም ምናምን ይሄን ያህል cost ያደርጋል አሉ። እነሱስ ያላቸው ሀብታሞቹ ቆጠሩት። እኛ ምን ይሆን lose የምናደርገው? ማንስ ይቁጠርልን? ከዚች ካለችን ላይ እንዲህ ስንደነባበር lose የምናደርገው ነገር በጣም ያሳስበኛል። እንደ ሀገር ያሳስበኛል። የእውነቴን ነው የምላችሁ። ከዛ ደግሞ ሌላ አንድ ጥናት አለ። አሁን ዝም ብዬ fact ኦች ነው የምነግራችሁ። ይሄ ከልቡ ያልሆነ ሰው፣ በቃ በጣም ይሄ mindful ያልሆነ ሰው፣ ስራ ገበታው ላይ በሙላት ያልሆነ ሰው ምን ያህል ይሆናል አሁን ባለው እንትን ብለው ሲሉ 48 ከመቶአችን አሉ፣ 48% ከ potential ኣችን unfocused በመሆን፣ present ባለመሆን lose እናደርጋለን። እሱን የሰማሁለት በጣም አሳሰበኝ። እኔ እንግዲህ ትንሽ በደንብ አድርጌ ኖር አድርጊያታለሁ ህይወትን። እሺ፣ የብዙዎቻችሁ እጥፍ እጥፋችሁ ነኝ በእድሜ። እሺ፣ የቀረችኝን መቀለድ አልፈልግም። የምን በግማሽ ኑሪ ነው? 48% lose አድርጌ እንድኖር አልኖርም። እምብየው በደንብ ነው መኖር የምፈልገው። እና አሁን እሱን ልነግራችሁ ነው የመጣሁት። በግማሽ መኖር ትፈልጋለህ? Can you imagine? 48% lose አድርገህ እንደኔ 60 ምናምን 70 ስትደርስ በግማሽ ነዳኸው መኪናው። በጣም ኪሳራ ነው እሱ ነገር። ከዛ ደግሞ እንደ ጤና ባለሙያ ደግሞ ይሄ ጤና የሚባል ነገር በጣም ያሳስበኛል። 92% በሽታዎቻችን ሁሉ stress ነው የሚያመጣው የሚል ጥናት አለ። ኧረ እንደው stress የሚባል ነገር ማን ነው? እስቲ ጥሩልኝ፣ ኑ ጥሩልኝ፣ አምጡት። አንገቱን ይዘን ዛሬ እናቆመዋለን። ምን ይመስላል? I like that. These are my reasons for being here today. አሁን ስለ አድራሻ ጠይቃለሁ። ማን ልበል? ባህሪያ። የት ነው የምትኖሪው? ሰሜን ማዘጋጃ አራዳ። ከዛ ነው የመጣሁት። እዛ ትራፊክ ኃይለኛ እዛ ሰሜን ማዘጋጃ። ማን ልበል? የኔ ወንድም አብዲስ። የት ነው የምትኖረው? ጀሞ እዛ። የት? እንድሪስ። የት ነህ የምትኖረው? ቤተል እዛ። ወይኔ ጉዴ! የት ነው የምትኖሪው? አዎ፣ ጀርመን አደባባይ። የት ነው የምትኖሩት? የት ነው የምትኖሩት? የት ነው የምትኖሩ አባቴ? አያት። የት ነው የምትኖሪው? መካኒሳ። ቀረብት ያለሽ። የት ነው የምትኖሪው? መርካቶ። ኧረ የት ነው የምትኖሩት? የት ነው የምትኖሩት? የት ነው የምትኖረው ወንድሜ? ቤተል። ባካችሁ አዳምጡ። የት ነው የምትኖሪው? አይገርማችሁም? ቤታችን እኮ ነው እዛ ያለው። እኔም ብጠይቁኝ እኮ ስደናበር ምናምን እዛ ሲኤምሲ ምናምን እላለሁ። መኖሪያዬ ቤቱ እዛ ነው የሚኖረው ቤቱ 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 በሉልኝ። ቤቱ እዛ ነው የሚኖረው።
እኔና እናንተ የት ነው የምንኖረው? እዚህ ጋር፣ እዚህ ጋር። በቃ ይሄ ነው። አንድ ነገር ዛሬ በጣም ትልቅ እውቀት፣ በጣም የሚገርም እውቀት የማስታውሳችሁ ምንድን ልንገራችሁ። I don't care ምን ያህል እውቀት፣ ምን ያህል ትምህርት፣ ምን ያህል ገንዘብ፣ ምን ያህል ስልጣን፣ ምን ነበር ሌላ የምንወደው ነገር ምን ነበር? ምን? ዝና፣ ዝና። እሺ፣ ምን ያህል ዝና፣ ምን ያህል መልክ፣ ምንም አጥበሽ ጠጪው። ምንም ነገር ይሄ ሰውነት ከሌለ ምን አለ አይደል? የእውነቴን ትምህርት ቤት እያስተማሩን ነው ወይ? እያስተማሩን ነው ወይ? ይሄ ሰውነት is so important፣ ካለዚህ የትም የትም አትሄጂም አይደል? እንደሱ ተምራችኋል? እኔን አላስተማሩኝ። እንደ ሐኪም እንኳን፣ I'm sorry፣ እዚህ ውስጥ ሕክምና የሚማር ሰው አለ? እንዴት ሆነሽ እንደተማርሽ አውቀዋለሁ አይደል? ጤነኛ ሆነሽ ነው የተማርሽው? አያሳፍርም? አያሳፍርም? አዎ፣ አንቺ ነሽ ሐኪሟ። ታዲያ ሞተሽ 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 ሞተሽ። አይ እሱ አውቆበታል፣ እሱ አውቆበታል። አውቆበትማ እንደዚህ እንደዚህ እያደረገ ነው። እና እስቲ አሁን በቃ this is ይሄ ነው፣ ይሄ ነው። እሺ፣ so ምን እያደረግን ነው? ይሄንን ቤታችንን ለእውቀታችን፣ ለገንዘባችን፣ ለስልጣናችን፣ ለኃይላችን መጠቀሚያ ሊሆን የሚችል ይሄ ሰውነታችን እንዴት ነው take care የምናደርገው ያለ ነው? ከዛ ሁለተኛው ሌላ ጥያቄ፣ ይሄ stress የሚባለው ነገር እንደው ዝም ብሎ ሲያዋክበን ይሄን ሁሉ በሽታ ያመጣል ከተባለ ምን ማለት ነው stress የሚል ነገር፣ የ stress ን ትርጉም የሚሰጠኝ ሰው ፈልጋል ዛሬ። What stress ምን ማለት ነው? Stress ላንቺ stress ምን ያደርጋል?
ያው ተደራራቢ ውጥረት።
ተደራራቢ ውጥረት። አዎ፣ እውነት ነው።
የነገሮች ግልጽ አለመሆን።
የነገሮች ግልጽ
የአእምሯችን ትኩረት ማጣት።
ግልጽ አለመሆን። እሺ፣ ላንተ እሱ ነው። እሺ።
ተረጋግቶ ስራን አለመከወንና ኑሮን አለመምራት።
ተረጋግቶ
ስራን አለመስራትና
መከወንና አለመቻል ነው። በቃ።
እና ኑሮንም በአግባቡ
መምራት። አዎ። እንዳንችል ያደርገናል።
Control ልናደርጋቸው በማንችላቸው ነገሮች ላይ overthink ማድረግ፣ ከልክ በላይ ማሰብ።
Control ልናረጋቸው
በማንችላቸው ነገሮች ላይ።
I like that, I like that። አንድ ነገር ልንገራችሁ። የአንድ ሰውዬ አንድ ጊዜ አንድ የ stress meaning ሲነግረኝ ቅልል ያለች ናት፣ ግን ወደድኳት። ምን አለኝ መሰለኝ? Stress ማለት አለ፣ አሁን በዚህ ሰዓት ላይ 1 ሰዓት whatever 12 ሰዓት ነው። አዶት ሲኒማ building ውስጥ ነሽ ያለሽው 12 ሰዓት። ልክ በ12 ሰዓት ግን ሰሜን መዘጋጃ መሆን መፈለግ ነው። በቃ 10 ብር ነው ያለሽ፣ 100 ብር እንዲኖር ስትፈልግ ሪፖርቱ ግማሽ ተሰርቷል፣ አልቆ አለቃ እጅ ላይ እንዲገባ ስትፈልግ what is and what you want ለየቅሉ ሲሆን ይህንን በ personal እንትን እንድንወስደው ፈልጋለሁ። እንዴት አድርገን ይሄንን የምንሻገረው ልበልና አንደኛው እሱ ነው። ሁለተኛው እንደዛ በሚሆንበት ጊዜ like እዚህ ጋር ነኝ ያለሁት፣ እዚህ ጋር መሆን ስፈልግ መጀመሪያ ሰውነቴ ምንድን ነው የሚሆነው? ምንድን ነው የሚሆነው? Physiologically ምን ይሆናል? Overwhelmed ይሆናል፣ tense ይሆናል። Physiologically መጀመሪያ ምንድን ነው የምናደርገው? በጣም በጣም የታወቀ ነገር ይደክማል። ሌላሳ? Irritable። እሺ፣ ሌላሳ? አንድ basic የሆነ ነገር፣ በጣም basic የሆነ ነገር ምንድን ነው የምናደርገው?
አቤት፣ ትንፋሽ፣ ትንፋሽ፣ ትንፋሻችን ቁርጥ ቁርጥ ይላል። እየቸኮልኩ ነው። ሰሜን መዘጋጃ 12 ሰዓት አለብኝ። ሪፖርቱ አልደረሰም አይደል? ልጆቹ ናቸው። ምን ቁና ቁና ተነፍሽበት ነው ያለሽ፣ ቶሎ ቶሎ ስሪ ተብለሽ አታውቂም። The first thing is ትንፋሻችን ነው የሚለው። ትንፋሻችን እንደሱ በሚሆንበት ጊዜ ሐኪሞቹ ምንድን ነው መጀመሪያ የሚሆነው? ሰውነታችን ምን ይሆናል? More blood acidity ው ይጨምራል። Vasoconstriction፣ blood pressure ይጨምራል። ትንፋሽ less oxygen፣ እንደዚህ ነው የምንተነፍሰው። እንደዚህ ቶሎ ቶሎ ስራ ኋላ እኮ አለቃዬ እኮ በጣም ምናምን እንደዚህ የሆነ ነው ጉዳዩ ችግሩ እያልኩኝ ነው የምተነፍሰው። So ትንፋሻችን ላይ እንድናተኩር እፈልጋለሁ። ማሸነፊያችን ትንፋሻችን ስለሆነ ነው ይሄን የምላችሁ። አንድ ህፃን ሲወለድ ምንድን ነው መጀመሪያ የሚያደርገው ነው የሚባል? ባካችሁ፣ ያለቅሳል። የሚገርማችሁ አንድ ሐኪም አዋልዶ ወጥቶ፣ የእውነቴ ነው without exaggeration, senior ሐኪም I said, "ዶክተር፣ ምንድን ነው መጀመሪያ ልጆቹ ሲወለዱ የሚያደርጉት?" ስለው ያለቅሳሉ ነው ያለኝ። ጩኸቱን አለ የምንሰማው ብዙ ጊዜ በህይወታችን የሚጮኸው ነገር ላይ ነው ብቻ እንትናችን ልባችን። ልጅ ሲወለድ አያለቅስም። መጀመሪያ ምንድን ነው የሚያደርገው? አቤት፣ አዎ ይልና ነው ከዛ ማልቀስ የሚችለው እንኳን። ለዚህ ነው ካላለቀሰ ልጁን እንደዚህ አድርጉት emergency የሚባለው አልተነፈሰም ማለት ነው። ካልተነፈሰ አይኖርም። ህፃን ልጅ ሲወለድ ብሎ ከተነፈሰ ከዛ መጨረሻ ላይ እንደዚህ ብሎ ተምሮ ምናምን አሪፍ ሆኖ እንደዚህ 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 አድጎ አያት ሆኖ ምናምን የልጅ ልጅ ድሮ ምናምን ምናምን ሲያልቅ አንድ ሰው ምንድን ነው የሚያደርገው? ምንድን ነው ሲሞት አይደል? Okay, so ዛሬ እኛ አንድ የህይወት ትርጉም ልንሰራ ነው እዚህ ቤት ውስጥ። Life is between two breaths ብንል እንስማማለን። ህይወት በሁለት እስትንፋሶች መካከል ብቻ ናት አይደል? ህይወት አይደል? ተስማማን? Okay, 6 o'clock ነው today። ዛሬ ቀኑን ትንፋሹን ያሰበ ሰው እጁን ያውጣልኝ። እሺ፣ nice። ብዙዎቻችሁ አላሰባችሁ። Nice። በጣም it is very common። በጣም ብዙ የምናስባቸው ነገሮች ስላሉ ትንፋሻችንን ማሰብ አልነበረም focus ኣችን። ከዛሬ ጀምሮ አንድ ነገር፣ አንድ ያወቃችሁትን ነገር አለማወቅ ይቻላል? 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 አይቻልም። ዛሬ የምታውቁትን ነገር አለማወቅ አትችሉም፣ አትችሉም። በሩ ተዘግቷል፣ መውጣት አትችሉም። ስለዚህ ዛሬ ያወቃችኋትን ነገር አለማወቅ አይቻልም። ከዛሬ ጀምሮ ትንፋሹን የረሳ ሰው እዚህ ክፍል ውስጥ ያለ ምን እንዳለ ልንገራችሁ። የኔ ህይወት ለዛሬ አስፈላጊ አይደለም ነው ያልሽው። እንደሱ የምትይበት ቀን አለ? ልትቺ የምትችይበት ቀን አለ? የለም። ስለዚህ ትንፋሻችንን እንድናስታውስ፣ ትንፋሻችንን ስናስታውስ እንዴት አተነፋፈሳችን እንዴት እንደሆነ ከልባችን እንድንሆን። እስቲ እንተንፍስ። እጃችሁን ሆዳችሁ ላይ አድርጉልኝ። I want you to take a deep breath. አየር ስትስቡ፣ አየር ስትስቡ በጣም ሳቡ። ሆዳችሁ ወደ ውስጥ ነው የሚገባው ወይ ወደ ውጭ ነው? እስቲ ሳቡ አየር። ቆይ ቆይ ቆይ፣ ድምፁ እንዳይረባበሽብኝ። አየር ስትስቡ ሆዳችሁ ወደ ውስጥ የሚገባ ሰዎች እጃችሁን አውጡ። አዎ፣ ሶስት፣ አራት፣ Yes. እስቲ ሳቡ አየር። አየር ስትስቡ ሆዳችሁ ወደ ውስጥ የሚገባ ሰዎች እጃችሁን አውጡ። ያላወጣችሁ፣ እሺ፣ ጨመራችሁ በደንብ፣ okay። በጣም ብዙዎቻችሁ አየር ስትስቡ ሆዳችሁ ወደ ውጪ የሚወጣ ስንት ናችሁ? እሺ። የመጀመሪያዎቹ እስቲ አንድ እጃችሁ እንደገና አውጡልኝ፣ እንደገና አውጡልኝ። በርከት ያላችሁት ናችሁ፣ እናንተ ናችሁ፣ እናንተ ናችሁ። እና አሁን ምን ልላችሁ መሰላችሁ? እናንተ እየተነፈሳችሁ አይደለም። Literally, literally። በነገራችን ላይ ሁሉ ይለዋወጣል በህይወታችን ውስጥ። ቀን ምናምን ስሯሯጥ ብታገኙኝ ምናልባት እኔ እንትኑ ሪፖርቱ ሳይደርስ ምናምን ስል ታገኙኛላችሁ። ስለዚህ don't worry። ይሄ shallow breathing ይባላል። ያልን ከዚች ጋር ነው የምንተነፍሰው። ለዚህ ነው ሆዳችን ብሎ ወደ ውስጥ የሚገባው። መሆን ያለበት አየር ስንስብ ሆዳችን በደንብ ሙልት ብሎ ከዚህ ጋር ስንተነፍስ ነው ራስ ምታት የሚኖረን፣ እዚህ ጋር የሚጫጫነን፣ ጠዋት ተኝተን አድረን በደንብ እንዳልተኛን የሚሆነን። የ stress መጀመሪያ ምላሹ ኦክሲጅን ማነስ ነው። የበሽታዎች መነሻ ሁሉ የመጀመሪያው እሱ ነው። ስለዚህ መፍትሄው ደግሞ ምንድነው? እስቲ አንድ ደቂቃ እንተንፍስ። እስቲ እንተንፍስ። በደንብ በደንብ ቁጭ በሉ። እግራችሁን አታጣምሩ። እስቲ stay on your chair። በደንብ አዳምጡት ሰውነታችሁን። እስቲ እግራችሁ መሬት ላይ ነው። እስቲ አየር ስንስብ ለአንድ ደቂቃ እስቲ እንተንፍስ። እስቲ አይናችሁን ጨፍኑና እስቲ be present in your body። እስቲ ቤታችሁ ኑ። የሚገርማችሁ ገና 30 ሰከንድ ነው። መዓት ኦክሲጅን ነው ሰውነታችን ውስጥ የሚገባው። ያዞረው ሰው አይዞሽ፣ ኦክሲጅን ሲያሰክር። 45 ሰከንድ፣ 50። የአንድ ደቂቃ አረዛዘም፣ አንድ ደቂቃ፣ አንድ ደቂቃ እንደዚህ ረጅም ነው። ቀኑ ሲያመልጠን አይታችሁ አታውቁም? አይ ነው አይደል? አሰከረሽ አይደል? አይዞሽ። እንደው ዝም ብለው የማይረባ መጠጥ ምናምን ለሚወዱ ሰዎች ይቅርባችሁ፣ ወጣ ብላችሁ በሉ በያቸው የምታውቂው ካለሽ። በጣም አንድ ደቂቃ እንደዚህ powerful ነው when we are ከልባችን ስንሆን። ይሄ stress ን combat የምናደርግበት አንደኛው እንደውም it's called the biohacking። የኮምፒውተር ሰዎች ናችሁ። ኮምፒውተር hack የሚያደርጉት አለ። እንዴት ነው ይህንን ሰውነታችንን ከጭንቀት immediately immediately ወደ መረጋጋት ልንወስደው የምንችለው? በትንፋሻችን ብቻ ነው። ይሄ autonomic nervous system የሚባለው አላለም። የሰውነታችን wing አላቸው። አንደኛው ይሄ በጣም በቃ የሚፈራው፣ ቶሎ ይሄን አድርጊው፣ ይሄን አድርጊው፣ አሸንፊው፣ ሄጅ ምናምን የሚለው fight flight ብለው የሚባለው አለ አይደል? በጣም ብዙውን ሰዓታችን እዛ ውስጥ ነን ያለ ነው። ሌላው ደግሞ ሁሉ ሰላም ነው፣ ተረጋጉ፣ መልካም ነው፣ rest digest ብሎ የሚለው ያ እርግት የሚለው parasympathetic ይባላል። እሱ ግን እንዲህ በቀላሉ አይመጣም፣ በ effort ነው የሚመጣው። እሱ ነው ግን ይሄንን እንዲህ ከሚንቀዠቀዠው፣ ከሚቸኩለው፣ ከትንፋሻችን እዚኛው ጋር የሚያመጣንና የሚያሰኘን። So ትንፋሻችን is literally the key። ትንፋሻችን is really the key። ከሱ አንድ level ከፍ ልበልና በጣም ብዙዎቻችን የምናውቀው፣ በተለይ ደግሞ በጣም ብዙዎቻችሁ እናንተ ልበላችሁ ታውቁታላችሁ። ቅድም ዶክተር ቢላልን እየጠየቅኩት ነበር፣ ቁርአን ላይ አንድ ነገር አለ ትነግረኛለህ እያልኩ። በባህላችን ስንባል የኖርነው ልጄ ከቀልብሽ ሁኚ፣ ልጄ ከልብ ሁን ተብለን እናውቃለን አለ። ሳይንስ ይሄንን ከቀልብ መሆን የሚባለውን ነገር በእንግሊዘኛው heart brain coherence ይለዋል። ልብና ጭንቅላትን ማገናኘት ይለዋል። ይሄ እንግዲህ በጣም ብዙ ጥናት ተጠንቶ በ research በምናምን ነው የመጣውና ግን እነሱ አሁን ሳይንስ እንደዛ ብለው ሲሉ እኔ እኮ አያቴ እንዲህ ሲሉኝ ነው ያደግኩት፣ ምን አዲስ ነገር እኔ የምለው የት ከርመው ከርመው ነው የሚመጡት። የእውነቴን በጣም ብዙ ነገር እንደ አዲስ ሳይንስ ሲያመጣው እኛም ደግሞ ጆሮ ሰተን እናዳምጣለን። እሰዬ፣ ግን እስቲ በደንብ እንስራው። ይሄ ልብና ጭንቅላትን ማገናኘት heart brain coherence የሚባል ነገር ለአንድ ሰው ጤንነት፣ ለአንድ ሰው የአእምሮ ብሩህነት፣ የአንድ ሰው cooperation መፍጠር በጣም ትልቅ አስተዋጽኦ እንዳለው ይናገራሉ። ከዛ ባሻገር ግን እንዴት ነው ይሄ ልብና ጭንቅላት የሚገናኘው ተብለው እነሱ አጥንተውት አጥንተውት ያገኙት በጣም የሚገርመው አራት ስሜቶች ናቸው ልብና ጭንቅላትን የሚያገናኙት አሉ። አንደኛው ምስጋና ነው። ከትንፋሽ ጋር ሆነን when we are in gratitude፣ በምስጋና ውስጥ ስንሆን፣ አንድ ነገር ልብ በሉ። በምስጋና ውስጥ ሆነን በዛች ደቂቃ ማጉመትመት ይቻላል? ይቻላል? ይቻላል አይደል? Wow, how powerful! ከትንፋሽ ጋር ሆኖ ምስጋና ውስጥ መሆን። በኮቪድ የተጠናው ጥናት ምን አሉ? አንድ ሰው ለ3 ደቂቃ ትንፋሹን ልብ ብሎ ልብና ጭንቅላቱን በማገናኘት ምስጋና ውስጥ ቢቆይ ከ3 ደቂቃ በኋላ ደሙን ቀድተን ብንመረምረው የበሽታ መከላከል ኃይሉ ይጨምራል። Immunoglobulin A will be much higher on that blood sample. እንዴ፣ በሽታ መከላከል ከልቤ ሆኜ በምስጋና መሆን ማለት ታዲያ ምን ቸገረን? ጠዋት ተነስተን 3 ደቂቃ አየሯን ሳብ ሳብ አድርገን የሚመሰገን ነገር መዓት አለ። መነሳታችን መንቃታችን ራሱ ከሆነ አንደኛው እሱ። ሁለተኛው is appreciation፣ አድናቆት፣ መደናነቅ። ሶስተኛው is compassion ወይንም ደግሞ ርህራሄ። አራተኛው የስሜት ሁሉ ንጉሱ ፍቅር ነው። ፍቅር ይጋባል አይደል? Like ሁለት ሰዎች በመዋደድ appreciate በመደራረግ እነሱን በማየት እኛ አንደሰትም? ያን ያህል የእውነት ፍቅር ወላድ መሆኗ፣ ሁለት ሰው ሲጣላ ማየት እኛ ራሳችንን አለ እንትን የሚያደርገን So ይህንን ነገር አንድ ጊዜ ሳስተምር ምስጋና ውስጥ ሆኖ ትንፋሹን የሚያስብ ሰው፣ ሰዓሊዎች ካላችሁ፣ የፈጠራ ስራ የምትሰሩ ሰዎች ካላችሁ፣ በተቻለ መጠን stay in that zone፣ እዛ ውስጥ ብትሆኑ creative እንትናችሁ ይጨምራል የሚል ጥናቶች አሉና እንደዚህ እያስተማርኩኝ አንድ ወንድም ሙስሊም ነው፣ ምን አለኝ፣ የሚገርምሽ ቁርአን ላይ አለ አለኝ። መልሼ አላገኘሁትም ያንን ሰው፣ የሆነ ውስጣችን እንደ ብርሃን የሚበራ ነገር አለ ብሎ አለኝ። ከዛ በኋላ ሳላገኘው ቀረሁና ዛሬ መጀመሪያ የጠየኩት ዶክተር ቢላልን ቁርአኑን በደንብ ታውቅ እንደው ይሄን ነገር ፈልግና አሳየኝ ብየዋል። የሚገርመው አፈጣጠራችን ለእንደዛ አይነት ነገር ከሆነ፣ ይሄ ከሆነ ይሄንን stress የሚባል ነገር combat የሚያደርግልን፣ ከልባችን የሚያደርገን ይሄ ከሆነ፣ ከቀልባችን የሚያደርገን ይሄ ከሆነ፣ ታዲያ ይሄ አያዋጣንም? ሰውነታችንን ቀልባችንን ሰብሰብ አድርገን ከትንፋሻችን ጋር ሆነን ቀኑ ሲረዝም የሚገርማችሁ አንዳንድ ዓመታት አልጠፉባችሁም? ጠፍቶብሻል? እኔ ብዙ ጠፍቶብኝ ነበር። አልጠፋባችሁም? በጣም አይደል? አዎ፣ አልጠፋባችሁም? በጣም። አንዳንድ ደግሞ የልጅነታችሁ አንድ ክረምት፣ እስቲ ምናልባት አንድ ክረምት ያደረጋችሁትን በልጅነታችሁ አውሩ ብትባሉ ስታስታውሱት አረዛዘሙ አይደል? እኔ አንድ ክረምት አለኝ አውርቼ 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 የማልጨርሰውና ይገርመኛል። የጠፉብኝንና ያንን ማስታውሰውን ሳስብ ያ ማስታውሰው ለካ ከልቤ ስለነበርኩ ነው፣ ከቀልቤ ስለነበርኩ ነው። So ያ መጀመሪያ ያልኳችሁ unmindful በመሆናችን 48% potential ኣችንን lose እናረጋለን። የምናረገውን ሳናቀው ከዚህ ተነስቶ እንትን ሰሚት እንዴት ነድቼ እንደደረስኩ ሳላቅ ስደርስ የለንም ብዙ። አዎ፣ እንደዛ unmindful የሆነ አንችላለን። Unmindful የሆነ ሕክምና ስንሰጥ፣ unmindful የሆነ any ስራ፣ unmindful የሆነ እናትነት። Wow፣ unmindful የሆነ እናትነት በጣም costly ነው። ለቤትሽ፣ ለሀገርሽ፣ ለትውልድ costly ነው። Unmindful የሆነ አባትነት፣ unmindful የሆነ ባልነት፣ ገብቶ መውጣት፣ unmindful የሆነ መሪነት፣ ያ እሱን አንፈልግም የምትሉ አይነት ሰዎች ትመስላላችሁ አይደል? እሱን አንፈልግም ካልን we have to be mindful። ለእኔ ኃይል የሚሆነኝ ነገር ጠዋት ተነስቼ መጀመሪያ አይኔን ስከፍት ትንፋሼን ማሰብ፣ ከትንፋሼ ጋር መጀመሪያ ውሃ መጠጣት። Gratitude is የሚገርም የሚገርም ኃይል ነው። ምናልባት አንድ መጽሐፍ አጋጥሞኝ በጣም የምወደው መጽሐፍ ነው፣ The Magic የሚል መጽሐፍ፣ ዶክተር ሀፊዝ ሲነት የ gratitude መጽሐፍ ነው እና የ28 ቀን፣ I think YouTube ላይም ሳይኖር አይቀርም፣ 28 ቀን exercise አለው። Gratitude journal ያጽፋል እና እኔ ድሮ ማቅ ይመስለኝ ነበር ማመስገን፣ ለካ ምንም አላውቅም። ምንም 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 ምንም። እስቲ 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 አውራ ጣታችሁን አስቧት። አውራ ጣታችሁን፣ እግራችሁን መቼ ነው last time አውራ ጣትሽን ያመሰገንሻት አይደል? እኔ የምላችሁ ይሄ ሰውነታችን ምን እንደምል ልንገርሽ፣ ሰው ቢሆን ለብቻው ይሄን ሁሉ ዓመት ሳመላልስሽ፣ ሳስኬድሽ፣ ሳመጣሽ አንድ ቀን አንድ ቀን ያው ለማማር ብለሽ ጫማ ትገዣለሽ። ያውም ደግሞ የሚያጣብቀኝ ምናምን እንደዚህ የሚያደርገኝ እያሳመምሽኝ እንደ ሰው አልሄድም ቢለን ሰውነታችንን መቼ ነው የእውነት የእውነት thank you ያልነው? ሰውነታችንን ማመስገን የለብንም አይደል? So really really ይህን ድንቅ የሆነ ስጦታ፣ ከስጦታ ሁሉ በላይ የሆነ ስጦታ፣ የሚገርም ተአምረኛ የሆነ ተአምረኛ የሆነ የሚሰራው አይደል? አንዳንዱ እኮ ደም ስሩ ሲዘጋበት ራሱ ሌላ ደም ስር ቀጥሎ በሌላ በኩል እኮ ደሙን ይወስዳል። ይህን ታውቃላችሁ? Do you know ሰውነታችን so forgiving? Do you know በ5 ቀን ውስጥ ጨጓራ ራሱን ሌላ አዲስ ሴል እንደሚሰራ? 5 ቀን እኮ መኖሩን ብናስበውና ብናመሰግነው በጣም በጣም ይቅር የሚል ነገር እንደ ሰውነታችን የለም። እና በቃ የዛሬው ምንድን ነው? Let's come back home። እዚህ ቤት ውስጥ እንምጣ። Every day ስንነሳ ከትንፋሻችን ጋር እንሁን። የሚመሰገን ነገር አይጠፋም። ለ3 ደቂቃ ማመስገን ብንችል። ሌላኛ አንድ የምንሰራው ስራ አለን። 10 ለጤና የሚል እንደው የሆነ exercise አለን። 10 ደቂቃ ውስጥ እዛው አልጋችን ላይ አጠገባችን ሆነን ብለን የምንተነፍሰው የሚገርም አይነት ካናት ቅላችን እስከ እግር ጣታችን ድረስ የሚያንቀሳቅስ ነርቭ ስርዓታችንን ታውቃላችሁ። እኔ መቼም ቀጥ በሉ ነው የምለው አለ። ብዙዎቻችሁ ቀጥ ያላችሁ ናችሁ። እስቲ ቀጥ በሉ፣ በደንብ ቀጥ ቀጥ በሉ። አከርካሪ አጥንታችንን ቀጥ ማድረግ የነርቭ ስርዓታችንን ቀጥ ማድረግ ስለሆነ በቀን ውስጥ ሶስት ጊዜ እቤታችን እንምጣ። ያኛው ቤታችን ጠዋት ወጥተን ማታ መግባታችንን እግዚአብሔር ይወቅ አይደል? ተውት እሱን። በቀን ሶስት ጊዜ ግን ተመልሰን ቤታችን እንምጣና እስቲ እጃችሁን ልባችሁ ላይ አድርጉልኝ። ከጥያቄው በፊት መልሱን መለስኩት። እንደው ብዙ ጊዜ ራሳችን እኔ ብለን ስንል የት ጋር ነው ብዙ ጊዜ እኔ ብለን የምናሳየው አይደል? አይደል? አዎ። ሰውነታችንን የሚመራው ማን ይመስላችኋል? Brain ኣችን ነው ወይንስ ልባችን ነው? አይደል? እናንተ በጣም ስለምታውቁት ነው። በጣም ብዙ ሰው ግን ይሄኛውን ነው የሚለው፣ እግራችን የሚነቃነቀው ምናምን ብሎ ስለሚያስብ ነው። ግን ከዚህ ወደ ታች የሚመጣው አንድ እጥፍ ሆኖ ከልባችን ወደ ጭንቅላታችን የሚመጣው ነርቭ 9 እጥፍ ነው። ስለዚህ ያው እዚህ ውስጥ marketer ኦች አላችሁ፣ marketing specialist ኦች፣ Marketing specialist ኦች የላችሁም? ማንም? ኧረ መሰለኝ ነው። ያው በቃ እንግዲህ እንማቸው ከሌሉ እነሱ በልባችን አይደል የሚጫወቱብን አይደል? አይደል? አዎ። ምክንያቱም ውሳኔያችን ከዚህ ጋር ስለሆነ። አንዳንድ example ልስጣችሁ። አንዳንድ ቀን ከሰኞ ጀምሬ እኔ ስኳር የሚባል ነገር፣ ይሄ ነገር የሚያሳምመኝ እሱ እንደሆነ አውቃለሁ። ስኳር የሚባል ነገር በቃ ሰኞ ጠዋት ሻይሽ ውስጥ ስድስት ማንኪያ ስትጨምር ያላገኘሽም ራስሽን አይደል? እናደርጋለን የምንላቸውን ነገሮች ማድረግ ሲያቅተን you know why? እሱን የወሰነው ማን ነው? እዚህ ጋር ያለው ሰውዬ ነው። እዚህ ጋር ያለው frontal cortex የሚባለው ይሄ ነው፣ ይሄ ነው ነገሩ፣ ይሄ ነው፣ ይሄ ነው፣ ይሄ ነው የሚለው ነው። ግን ይሄ ይቅርታ ወንዶች፣ ይሄ እንደ ወንዶቹ ችኛዋ ምንድን ነው መሰላችሁ? ይሄንን ይነግረውና ስድስቱን ማንኪያ ስኳር አይደል? አዎ። በኋላ ከስድስት ማንኪያ ስኳር ምን ነካኝ፣ ይህን ነገር ተዋለ ብያለሁ ነበር በቃ የምንልበት። ይህንን ልብ የሚባል ነገር የእውነቱ በቃ የእውነቱ የህይወታችን መሪ መሆኑን፣ በነገራችን ላይ ልባችን እንደሚሰማ እንደሚያይ ምናምን ታውቃላችሁ አይደል? በቃ ሳይንስ እኮ አሁን ያወቀው፣ 30 ዓመቱ ካወቀው sensory neurons እንዳለውና ልብ እንደሚሰማ፣ እንደሚያይ፣ እንደሚያጣጥም አሁን ነው ሳይንስ ያወቀው። ይህን ሁሉ ዓመት ኖረን ኖረን። ስለዚህ የድሮ አያቶቻችን ከቀልባችሁ ሁኑ ያሉንን ነገር እስቲ ከቀልባችን ሆነን ህይወታችንን አጣጥመን እንድንኖር፣ ጤነኞች እንድንሆን፣ በሙልአተ ጤናነት የ48% ሳይጠፋብን በቃ በተሰጠኝ potential ልሆን በሚገባኝ ሙልአት ህይወቴን ለመኖር ሀብት አይደለም የሚያስፈልገው፣ ብዙ እውቀት ካሁን በኋላ አይደለም የሚያስፈልገው። መጀመሪያ የሚያስፈልገው to come back home ነው። ከትንፋሻችን ጋር መሆን፣ ከልባችን ጋር መሆን and to keep our heart, brain in coherence. So ይሄ ነው ያለኝ።